ምስክርነት እውነተኛ ታሪክ። ጸሐፊው ዲያቆን ጌትነት ፍቅሩ። ምስክርነት ክፍል 3። በክፍል 2 ላይ 22 ማዞሪያ አካባቢ ስደርስ ደከመኝ። እግዚአብሔር ሆይ እስከ መቼ ትረሳኛለህ ብዬ ነበር ያቆምኩት። ከትራፊክ ጽሕፈት ቤት ከፍ ብሎ መናፈሻ ሆቴል የሚል ጽሑፍ አነበብኩ። ገብቼ አልጋ መኖሩን ጠየቅኩ። የያዝኳትን ገንዘብ በማይጎዳ መልኩ ስላገኘሁ በጣም ደስ አለኝ። መተኛት አማረኝ፣ እንቅልፌም መጣ። ግን ከመተኛቴ በፊት ገላዬን በደንብ መታጠብ አለብኝ አልኩ። በደንብ ታጠብኩ። ታጥቤ ስጨርስ ከቅዱስ ዑራኤል ግቢ ውስጥ ተሸክሜ ያመጣሁትን የግቢውን አፈር እየተቀባሁ የቅዱስ ዑራኤልን አማላጅነት እለምን ነበረ። ስለ ቅዱስ ዑራኤል ብለህ እግዚአብሔር ሆይ በቃሽ በለኝ፣ ማረኝ፣ ራራልኝ፣ ይቅርም በለኝ አልኩ። መላ ሰውነቴን ከራስ ፀጉሬ እስከ እግር ጥፍሬ ተቀብቼ ተሸፋፍኜ ተኛሁ። ከብዙ ዓመታት በኋላ ለመጀመሪያ ጊዜ እንደዚህ አይነት እንቅልፍ ወሰደኝ። ከእንቅልፌ የተነሳሁት የተኛሁበት ክፍል በር በጣም ሲንኳኳ ነበር። ብንን ብዬ ማን ነው ስል ረፍዷል። የጠዋት ፀሐይ ቤቱን ሞልቶታል። ወዲያው ተጨማሪ ሂሳብ ሳናስከፍል ክፍሉን ይልቀቁ የሚል ድምፅ ሰማሁ። ተመስገን ጌታ ያሉ ሰውነቴን አንጠራራኝ። ባይገርማችሁ ቅልል አለኝ። ሁለመናዬን ደስ ደስ አለው። ከአልጋ ከመውረዴ በፊት እጄን ዘርግቼ ለማማ ያስኩላቸውን ጸበል ጎተት አድርጌ ጋደም ካልኩበት ቀና ብዬ የ5 ሊትሩን ግማሽ ያህል ጅው አድርጌ ጠጣሁ። ደስ አለኝ። ተመስገን የኔ ቅዱስ ዑራኤል፣ የኔ አባት፣ የማታሳፍር መልአክ መሆንህን መስማት አይደለም በትላንትናው ዕለት በዓይኔ አይቻለሁ። እግዚአብሔር ሆይ ስለ ቅዱስ ዑራኤል ስትል እኔንም እባክህ ተለመነኝ፣ እባክህ ሰው አድርገኝ። ሰው አድርገህ ፈጥረኸኛልና በነፃነት እንድገባ እንድወጣ አድርገኝ። በሰዎች እንድጠላ የተደረገብኝን መተት አስወግደህ እንደ ቀድሞዬ የሰው መውደድ ስጠኝ አልኩ። ወዲያው ልብሴን ለባብሼ ቀስ ብዬ ተነሳሁ። ከተቀባሁት እምነት ቆንጥሬ ያስቀመጥኳትን አፈርና ጸበሌን አንጠልጥዬ ቤርጎውን ለቅቄ ወጣሁ። ግቢውን ለቅቄ ስወጣም ደስ የሚል ስሜት ይሰማኝ ነበር። ራሴን ለማወቅ ሰዎች በተሰበሰቡበት አካባቢ ጠጋ ብዬ ቆም ነበረ። ምንም አይሉ። ውስጤ በደስታ ሰከረ። የሚይዘው የምጨብጠው ግራ ገባኝ። ዝለይ ዝለይ አለኝ፣ ጩሂ ጩሂ አለኝ፣ አንቢ አንቢ አለኝ። ተመስገን የኔ ጌታ እግዚአብሔር አልኩ። ስሙ ዑራኤል የሚባል መልአክ ወደ እኔ ተላከ። ዕዝራ ሱቱኤል ምዕራፍ 2 ቁጥር 1። እግዚአብሔርን ከመቼውም ጊዜና ከማንም በላይ አከበርኩት። ድንገት ባገኘሁት ታክሲ ውስጥ ገባሁ። የሚጸየፈኝና የሚሸሸኝ ሰው አጣሁ። ወዲያው ረዳቱ ወዴት ነው የምትሄጂው ብሎ አስደነገጠኝ። ታክሲው የት ነው የሚሄደው አልኩት። ለገሃር ባቡር ጣቢያ አለኝ። እኔም ለገሃር ብዬ ሂሳብ ከፈልኩ። ታክሲ ውስጥ የተሳፈርኩት ለመሄድ ፈልጌ አልነበረም፣ ራሴን ለማወቅ ነበር። እግዚአብሔርን ከመቼውም ጊዜና ከማንም በላይ አከበርኩት። እንደ ሰው በነፃነት ተሳፍሬ መውረጃዬ ደርሶ ለገሃር ወረድኩ። በእጄ ላይ ያለው ገንዘብ ወደ ደብረ ብርሃን አይመልሰኝም። አንድ ሐሳብ ግን መጣልኝ። ወደ ቤተሰቦቼ ብሄድስ አልኩ። በተጨነቅኩ ጊዜ እግዚአብሔርን ጠራሁት፣ እርሱም ሰማኝ፣ ከጭንቀትም አወጣኝ። እግዚአብሔር ይረዳኛል፣ አልፈራም። ሰው ምን ያደርገኛል? ደግሞም በሰው ከመታመን በእግዚአብሔር መታመን ይሻላል። ትንቢተ ኤርምያስ ምዕራፍ 17 ቁጥር 16። እውነት ነው፣ እግዚአብሔር ክፉን በክፉ እንድንቃወም አላስተማረንም። ክፉ ላደረጉብን ሁሉ መልካም ማድረግን ክርስቶስ ሥጋ ለብሶ በወቅቱ ለነበሩ ሲያስተምር በቃል ብቻ ሳይሆን በተግባርም ጭምር አሳይቶን ነው። እውነተኛ ምሳሌያችን እርሱ በቃል ብቻ ሳይሆን በተግባርም ሆኖ አስተምሮናል። ቤተሰቦቼ አሁንም ለእኔ ያላቸውን አመለካከት ማየትና እነርሱ ከቤታቸው ቢያባርሩኝም በፍቅር መቅረብን የተማርኩበት ዘመን ስለሆነ እኔም እንደ ጌታዬ ቢጠሉኝም መውደዴን ልገልጽላቸው ወደ እነርሱ አመራሁ። ጉዞ ወደ ቤተሰቦቼ ቤት ሆነ። በአሁኑ ሰዓት በቤት ውስጥ በእርግጥም የማገኛቸው እናቴንና አዝላ ያሳደገችኝን የቤት ሰራተኛችንን ብቻ ነው። ሌሎቹ ስራና ትምህርት ቤት የሚሄዱበት ቀንና ሰዓት ነበር።
ኮተቤ በሚገኘው የቤተሰቦቼ ቤት እንደደረስኩ የብረት በሩን ማንኳኳት ጀመርኩ። ሙሉ ግቢ የታጠረው ከታች ግንብ ከላይ ቆርቆሮ ሲሆን የመኖሪያ ቤቱ የድሮ ሞዴል ሆኖ ሰፊ ቤት ነው። የውጭውን በር በማንኳኳበት ሰዓት ልቤን ፍርሃት ፍርሃት አለው። እጅ አልታዘዝ አለኝ። ወዲያው ከጀርባዬ እናቴን ድምፅ ሰማሁ። ዞር ስል እናቴና ሰራተኛዋ እያወሩ ሲመጡ ተመለከትኩ። ድንግጥ አልኩ። እናቴ ቶሎ አላወቀችኝም። እኔ መሆኔን ስታውቅ ተንደርድራ እግሬ ስር ተወርውራ ወደቀች። ወዲያው ልጄ ይቅር በይኝ፣ ማሪኝ ልጄ፣ ገድዬሻለሁ ልጄ፣ ለአውሬ ሰጥቼሻለሁ የእኔ ልጅ እያለች ስታለቅስ ሰራተኛዋ አንገቴ ስር ገብታ በሁለት እጆቿ አንገቴን አቅፋ ታለቅሳለች። እንደምንም ሰራተኛዋን አባብዬ የውጭውን በር አስከፍቼ እማዬን ለሁለት አቅፈን ግቢ ውስጥ ገባን። ሰራተኛችን በዕድሜ ከማዬ ትንሽ ታንሳለች። በጣም የምወዳትና የማከብራት ሴት ነች። እርሷም ካሉት ልጆች የበለጠ የምትወደኝ እኔን እንደሆነ አውቃለሁ። ከሕፃንነቴ ጀምራ ተረት እያወራችልኝ የምፈልገውንና የምወደውን ሰርታ እያበላችኝ ለእኔ እዚህ የዕድሜ ክልል መድረስ ከእናትና አባቴ ጎን በመሆን አስተዋጽኦ አድርጋልኛለች። ለእኔም ባለውለታዬ እንደሆነች አምናለሁ። እኔም በጣም እወዳታለሁ። ወደ ግቢ ውስጥ እንድንገባ ያደረግኩበት ምክንያት መጯጯሃችንን መለቃቀሳችንን ያዩ መጥተው የባሰ እንዳያስጨንቁኝ ስለፈለግኩ ነው። እናቴን ከእግሬ ላይ በግድ አስነስተን ግቢ ብንገባም እማዬ በፍጹም መጽናናት አልቻለችም። ለረጅም ሰዓት ተለቃቅሰን ሲደክመን ወደ ትልቁ ቤት ተያይዘን ገባን። ሳሎን ቤት የተሰቀለው የድንግል ማርያም ስዕል ስር እኔም ወግ ደረሰኝና በርከክ ብዬ ሰግጄ ተሳለምኩ። ካሁን በኋላ በሃይማኖቴ ቀልድ የለም አልኩ። እናቴ በስዕሉ ስር ድፍት ብላ የማታሳፍሪኝ አማላጄ ወላዲተ አምላክ የእኔም መብርሃን ተመስገኝ ምስጋና ይግባሽ ብላ እንደጨረሰች የአይኗን እምባ እንደ ሕፃን ልጅ በእጇ እየጠራረገች ዛሬ ቀኑ ስንት ነው ብላ ጠየቀችኝ። 23 ነው አልኳት። የእኔ የዘልዳው ቅዱስ ጊዮርጊስ ነዋ። በዕለተ ቀንህ ልጄን ካለችበት ያመጣህልኝ ተመስገን። እኔስ ልጄን አውሬ በላት ብዬ ካሁን አሁን በር በተንኳኳ ቁጥር መርዶ ነው እያልኩ በመሳቀቅ እጠብቅ ነበር። ቅዱስ ጊዮርጊስ ተመስገን ተመስገን ትላለች። በየሰዓቱ እጆቿን ታርገበግባለች፣ ራሷን ትይዛለች። ጉድ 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 እያለች ታጨበጭባለች። እኔም ሆንኩ አባትሽ አንቺ ከዚህ ቤት ከወጣሽ ጀምሮ አንድም ቀን በሰላም አድረን አናውቅም። ይኸው እኔም እንቅልፍ በዓይኔ ከዞረ ሦስተኛ ዓመቴን ልይዝ ምን ቀረኝ ብለሽ ነው? ወንድምና እህትሽም ቢሆን ትምህርታቸውንና ስራቸውን እርግፍ አድርገው ትተው ከጠዋት እስከ ማታ አንቺን በመፈለግ ሲባዝኑ ውለው ማታ ደክሟቸው ሲመጡ እንደ ድሮ በዚህ ቤት መግባባት የለ፣ መሳሳቅ የለ፣ ዓመት በዓል ሲመጣ ዓመት በዓል አይመስል፣ ብቻ በአጠቃላይ ቤቱ የሐዘን ቤት ሆኖልሻል። ቤቱ የስቃይና የመከራ ሆኖልሻል። ልጄ ይቅር በይኝ፣ ልጄ ማሪኝ አለች እናቴ እምባ ከዓይኗ ዱብ ዱብ እያለ እንደገና አንገቴ ስር ተጠምጥማ የኔ መልክ እርግፍ ይበል፣ እኔ ልጎሳቆል፣ የኔ ቆንጆ እያለች አልቅሳ አስለቀሰችኝ። እማዬ በቃሽ እንጂ ማልቀስ ምንም ጥቅም የለውም። በቃ እማ ይቅር ብዬሻለሁ። አንቺ እኮ ወደሽ አይደለም። በቃ ተይ፣ ለምን በሰላም መጣሽ ነው ብዬ እምባዋን ከዓይኗ ላይ ጠራርጌ እንደምንም አባብዬ ዝም አስባልኳት። መስሪያ ቤት ደርሼ ልምጣ። ገላዬን ተጣጥቤ ልብሴን ቀያይሬ እማዬ በይ መስሪያ ቤት ደርሼ ልምጣ ብዬ እማዬን አስፈቅጄ ልወጣ ስል እማዬ በጭራሽ አይሆንም፣ ዛሬ ከዚች ቤት አትወጭም አለች። ስንት ዘመን የቀረውን ስራ አሁን አትሄጂም አለች። እንደምንም ተለማምጫት ባይሆን እኔ እስከምመጣ ድረስ ቡናውን አቀራርባችሁ ጠብቁኝ፣ እስከምመለስ ድረስ አባዬም እህቴና ወንድሜም ስለሚመጡ ግድ የለሽም እማዬ ደርሼ ልምጣ አልቆይም አልኳት። እርሷም አልጨከነችብኝም። ሰራተኛው ከስራ የሚወጣበት ሰዓት ደርሷል። 10 ሰዓት ከሩብ ሰዓት አካባቢ ይሆናል። የድሮ መስሪያ ቤቴ ጋር ስደርስ ከግቢው በር ላይ የማይጠፉት ዘበኞች ገና ሳያዩኝ ተጠመጠሙብኝ። ሰላም ብያቸው ላልፍ ስል ሌላው ይመጣል። ሁሉንም የሚገባቸውን ሰላምታ እየሰጠሁ የጠፋሁበትን ምክንያት ሲጠይቁኝ ክፍለ ሀገር ለስራ ሄጄ እንደነበር እየመለስኩ ወደ ውስጥ ዘልቄ ገባሁ። ከዚያም በቀጥታ አስተዳደር ቢሮ በር ደርሼ አንኳኳሁ። ይግቡ የሚል የአስተዳደሩን ጎርነን ያለ ድምፅ ሰማሁ። በሩን ከፍቼ ወደ ውስጥ ስገባ አስተዳደሩ ከተቀመጡበት ተነሱ።
ትንሽ አቅማሙና እኔ መሆኔን ሲያውቁ እኔ አላምንም አሉ። በይኔ ሳሚኝ አሉኝ። ሳምኳቸው እና አረፍ በይ አሉኝ። በእጃቸው የምቀመጥበትን ወንበር አሳዩኝ። ከልብ የመነጨ የጥፋተኝነት ስሜት እየተሰማቸው ከልብሽ እባክሽ ከልብሽ ይቅር በይኝ አሉኝ። ደጋግመው ምንም እንዳላጠፉ ነገርኳቸው። ይገርምሻል፣ አንቺን ለማግኘት ያላደረግኩት ጥረት አልነበረ። ብዙ ሰዎችን አፈላልጉልኝ ብዬ እንደውም አንቺን ላገኘልኝ ወሮታውን እከፍላለሁ ሁሉ ብዬ ነበረ። ብቻ አሁን እንኳን በሰላም መጣሽ። ግን ምንድን ነው እንደዚህ ያስጠፋሽ? እስቲ ንገሪኝ አሉ። በፊት ምን ይምጣ ሻይ ቡና ብለው አማረጡኝ። ምንም አልፈልግም፣ ባይሆን የመጣሁበትን አሳክቼ ልሂድ አልኳቸው። እሳቸውም አቋሜን ስለሚያውቁ በይሺ ተጫዋች አሉኝ። እኔም ካቆምኩበት በመቀጠል ትዝ ይለኛል ከዛሬ 2 ዓመት ከ6 ወር በፊት የቢሮዬን በር ከፍቼ ስገባ በጠረጴዛዬ ላይ ሰገራ ተቀምጦ አገኘሁ። በወቅቱ በጣም ደነገጥኩ። ከቦርሳዬ ሶፍት በማውጣት ሰገራውን ከጠረጴዛዬ ላይ በማንሳት ወደ ሽንት ቤት ጣልኩት። ከዚያን ሰዓት ጀምሮ ሰገራ ሰገራውን እሸት ነበር ብዬ ጨዋታዬን ገታሁት። በትዝብትና በመገረም ያዳምጡኝ ነበር። እንግዲህ ያ ክፉ ዘመን እንዲህ ነበር። ታዲያ ይሄንን ክፉ በሽታ ለማስወገድ አዲስ አበባ ውስጥ አለ የተባለ የግል ሆስፒታል አንድ አልቀረኝም። ግን ምን ዋጋ አለው? ያለኝን ገንዘብ ጥሪት አስረከብኩ እንጂ ምንም አልፈየደልኝም። ያለምንም ክፍያ በነፃ እግዚአብሔር በቅዱስ ዑራኤል ጸበልና በግቢው አፈር አማካኝነት ፈውሶኛል። ስሙ ለዘላለም የተመሰገነ ይሁን አልኩ። በጣም የሚገርም ታሪክ ነው። ሰምቼው እንኳን የማላውቀው ነው። ይገርማል። በእውነት ድንቅ ነው። አንቺም ድሮም ጠንካራና ታማኝ ሰው አክባሪ፣ በስራሽም ቢሆን ትጉህና በስራሽ የማትለግሚ መልካምና ወደር የሌለሽ ሴት እንደሆንሽ አውቃለሁ። እንኳን ብቻ እግዚአብሔር በሰላም አመጣሽ። ዋናው ደግሞ ሰላም መሆንሽ ነው። አየሽ፣ ገንዘብም ቢሆን በገንዘብ ይተካል። የማይተካው የሰው ልጅ ሕይወት ብቻ ነው። እግዚአብሔር ሕይወትሽን እንኳን አተረፈው። ደግሞ የሚገርመው አንቺ በድንገት ስለነበር የጠፋሽብን፣ አንቺ ከሄድሽ በኋላ በአንቺ ቦታ በጊዜያዊነት የተካናት ሳታውቂያት አትቀሪም። በአሜሪካን ሀገር የሚገኘውን የዚህን መስሪያ ቤት ቅርንጫፍ የምታስተዳድረው እህቴ የእርሷ ልጅ ናት። ይገርምሻል፣ አንቺ ከሄድሽ ጀምሮ እንደ አንቺ ሆና በመስራት እንዴት አገለገለች መሰለሽና ባለፈው ወር ነበር ተመልሳ ልትሄድ ተነስታ የነበረው። ባይሆን አንቺ በምትሰሪበት ቦታ ላይ ለቦታው የምትመጥን ሴት እስከምናገኝ ድረስ ትንሽ ጊዜ ታገሺ ብለን አባብለን ያቆየናል። ስለዚህ ለእኛም ሆነ ለአንቺ ነገሮችን ያስተካከለ እግዚአብሔር ነው። ምናልባት ቸኮል ካትበይኝና በነገው ዕለት ቢሮሽን ተረክበሽ ስራሽን ብትጀምሪ ምን ይመስልሻል አሉኝ። እኔም ለጊዜው ትንሽ ገንዘብ ያስፈልገኛል፣ በአሁኑ ሰዓት በእጄ ላይ ምንም አይነት ገንዘብ ስለሌለኝ ብዬ ንግግሬን ሳልጨርስ አውቃለሁ አውቃለሁ፣ ስለ ሁሉም በግልጽ ተነጋግረን እኔ እኮ እንዳሰሪ ሳይሆን ማየት ያለብሽ እንደ አባትሽ ነው። ዛሬ ማታ ደግሞ ለጽጌሬዳ ደውልላትና ስለ አንቺ መገኘትና ስራ መጀመር አበስራታለሁ። ልጇም እዚያው እሷ ጋር ካልመጣሁ እያለች በመጨቅጨቅ እረፍት ስለነሳቻት ያንቺን ስራ መጀመር ሳበስራት በጣም ነው ደስ የሚላት እና ምንም ነገር አያሳስብሽ። ባይሆን ስራውን ካቆምሽበት ጊዜ ጀምሮ እስካሁን ጀምረሽበት ያለውን ወርሃዊ ደሞዝሽን የሁለትም ሆነ የ3 ዓመት ደሞዝሽ ታስቦ እንዲከፈልሽና በነገው ዕለት እንዲደርስሽ አደርጋለሁ። ወርቆችሽንና ሌሎች ንብረቶችሽን ቀስ እያለን እንተካለን። በተረፈ ምንም አይነት ሐሳብ አይግባሽ። በተጨማሪ ስራሽን ከምትጀምሪበት ቀን ጀምሮ በፊት በምታገኙ ደሞዝ ላይ ብር 300 ብር ተጨምሮልሻል። ለማንኛውም ነገ ከመዝገብ ቤት ደብዳቤ መውሰድ ትችያለሽ። በእኔ በኩል ይህን ይመስላል አሉኝ። እኔም እጅ ነስቼ አመስግኜ ተሰናብቼ ወጣሁ። አስተዳደሩን አነጋግሬ ጨርሼ ስወጣ ሳምራዊት በበፊት ጓደኞቻችን ታጅባ ቆማ ትጠብቀኛለች። ሰዓት ደስ አለኝ። በፍጥነት ተንደርድራ መጥታ ያለምንም ይሉኝታና ሀፍረት እግሬ ስር ድፍት አለች። ውድ ጓደኛዬ ይቅር በይኝ ማሪኝ አለችኝ። እኔም እንደምንም ቀና አድርጌ ሳምኳት። ያልተቀየምሽኝ ከሆነ ይቅር ብዬሻለሁ በይኝ አለችኝ። እኔም አልተቀየምኩሽም፣ ምን አደረግሽኝ? ደስ እንዲልሽ ከፈለግሽ ይቅር ብዬሻለሁ አልኳት። እና አሁን የምትሄጅበት ቦታ ከሌለ አንድ ቦታ ይዤሽ ልሄድ ፈልጌ ነበር አልኳት። እርሷን ፈቃደኛ እንደሆነች ነገረችኝና ከጓደኞቻችን ተሰነባብተን በቀጥታ መስሪያ ቤቱን ለቀን ወጣን።
ከዛም 22 ዑራኤል በሚለው ታክሲ ውስጥ ገብተን ቅዱስ ዑራኤል ቤተ ክርስቲያን በር ላይ ወረድን። ትላንት የነበረው ሕዝብ፣ ያ ሁሉ ግፊያ፣ ያ ሁሉ ትርምስ ዛሬ የለም። በውስጤ ከመልአኩ ጋር እየተነጋገርኩ በቀጥታ ወደ ግቢው አመራን። የግቢው በር ላይ ስንደርስ ሐሳቤን ለመሰብሰብ በሩ ላይ ቆም አለንና በሮቹን ተሳለምን። ወንዶቹ በግራ በኩል፣ ሴቶቹ በቀኝ በኩል፣ ግማሹ መሬት ላይ፣ ግማሹ ወንበር ላይ በጸጥታ ተቀምጠው ከመድረክ የሚተላለፈውን ቃለ እግዚአብሔር ያዳምጣሉ። ይገርማል። ትላንት በዚህ ሰዓት ምን እንደነበርኩ ታወሰኝ። ወዲያው የቆምኩበት ጮክ ብዬ እልልታዬን አቀለጥኩት። ጓደኛዬ ሳምራዊት ያመመ መስሏት ልትደግፈኝ እጆቿን ዘረጋች። ተይኝ ሳምሪ፣ ምስክርነት ስላለብኝ እዚሁ ጠብቂኝ፣ መድረክ ላይ ደርሼ እመጣለሁ አልኳት። ተጫምቼው የነበረውን ጫማ ከእግሬ በማውለቅ እልልታዬን እያቀለጥኩት በቀጥታ ወደ መድረኩ አመራሁ። ጫማዬን እንኳን ጎንበስ ብዬ ለማውለቅ ደስታዬ ጊዜ አልሰጠኝም። በወቅቱ ወንጌል ያስተምር የነበረው መምህር ማስተማሩን አቁሞ በግርምት ይመለከተኝ ነበር። አጠገቡ ደርሼ እባክህ ቅዱስ ዑራኤል ያደረገልኝን ታምር ልመስክር፣ ስለዚህ ድምፅ ማጉያውን ለ3 ደቂቃ ብቻ ስጠኝ አልኩት። በዚህ ጊዜ ስብከተ ወንጌሉ የፕሮግራም መሪ ሆኖ ያገለግል የነበረው የዚህ መጽሐፍ አዘጋጅ ዲያቆን ጌትነት ፍቅሩ ወደ እኔ ጠጋ በማለት ሐሳቤን ከተረዳ በኋላ ትምህርቱ ወይም ስብከቱ ካለቀ በኋላ ምስክርነትሽን ትናገሪያለሽ አለኝ። እስከዚያ ድረስ ግን እዚህ ጋር ቁጭ በይ ብሎ ቦታ ሰጠኝ። መድረኩ አጠገብ ተቀምጬ በጭንቅላቴ ይመላለስ የነበረው ትላንት በዚህ ሰዓት በዚህ መድረክ ላይ ይተላለፍ የነበረው ምስክርነት ነበር። አቤቱ አንተ መድረክ የስንቱን መከራና ስቃይ፣ ጭንቀትና እረፍት ማጣት፣ በደልና ግፍ፣ ጭቆናና መንገላታት፣ ያለ ጥፋት መወንጀልና ያለ ፍርድ መታሰር፣ በአስማትና በጥንቆላ ሰውን ማሳበድና መግደል፣ ወዳጅን ጠላት ማድረግ፣ የሰው ማግኘት የሚያበሳጫቸው፣ የሰው ጤና መሆን የሚያማቸው፣ ሁል ጊዜ ሰውን በቁም ለመቅበር ጉድጓድ አርቀው የሚምሱ ሰዎች የተጋለጡበት መድረክ፣ ክፉ መናፍስት በእሳት አለንጋ የተገረፉበት መድረክ፣ አጋንንት በእሳት ሰይፍ የተለበለቡበት መድረክ፣ ሰይጣን፣ ዛር፣ ጥንቆላ፣ ሟርት፣ ደብተራ በአንድነት ታስረው ወደ ጥልቁ ባህር የተጣሉበት መድረክ፣ በክርስቶስ ደም የተመሰረተ ለስጋችን ፈውስ ለነፍሳችን ድህነት የምንሸምትበት እውነተኛዋ የጽድቅ ቦታ አልኩና ከሐሳቤ ነቅ። የዕለቱ መምህር ትምህርቱን እንዳጠናቀቀ የፕሮግራሙ መሪ እንድናገር ለሕዝቡ ካስተዋወቀኝ በኋላ ምስክርነቴን እንድናገር የድምፅ ማጉያውን ሰጠኝ። ለመጀመሪያ ጊዜ ሕዝብ በተሰበሰበበት ስፍራ ያውም በእንደዚህ አይነት መድረክ ላይ ድምፅ ማጉያውን ሰጥቶኝ መግለጫ ሰጥቼም ንግግር አድርጌም አላውቅም። ድፍረቱና ወኔው ከየት ይምጣ ከየት ሳላውቀው ሐሳቤን በጥሩ ሁኔታ ገለጽኩት። ከምንም በላይ እግዚአብሔር ያደረገልኝን ነገር ለመግለጽ እየተዘጋጀው ሳለ የዳዊት መዝሙር ምዕራፍ 6 ቁጥር 8 ላይ የተጻፈው ትዝ አለኝ። እንዲህ ይላል፣ እግዚአብሔር የለቅሶዬን ጩኸት ሰምቷል። ስለዚህ እናንተ ክፉ አድራጊዎች ከእኔ ወዲያ ራቁ። እግዚአብሔር ልመናዬን ያደምጣል። እግዚአብሔር ለጸሎቴ መልስ ይሰጣል። በዚያ በተቀደሰ መድረክ ላይ እኔም ሰው ሆኜ እንደ ሰው እግዚአብሔር ያደረገልኝን ተአምር ለመናገር ስቆም እምባዬ ከንግግሬ ቀደመኝ። በሁለቱ ጉንጮቼ ላይ እንባዬ መንታ መንታ ሆኖ በመፍሰስ ዓይኔ አንደበቴን በንግግር ቀደመው። መቼም ቢሆን የማይረሳኝ ፊት ለፊቴ ከግራና ከቀኝ በኩል መሬት ላይና ወንበር ላይ ተቀምጠው የሚታዩኝ ሰዎች ገና ምስክርነቱን ሳልነገር ከእኔ ጋር አብረው ያለቅሱ ጀመር። ለካ ከውስጥ በመነጨ ስሜት ሐሳብን ለመግለጽ ሲታሰብ አንደበት ባይናገርም ሁኔታና እንባ እጅግ ገላጾች ናቸው። እኔም እምባዬን እንደምንም ገታ አድርጌ ንግግሬን ጀመርኩ። የኔ ቅዱስ ዑራኤል ተመስገን አልኩ። የኔ አማላጅ፣ የኔ ፈጥኖ ደራሽ፣ ደጅ ያላስጠናኸኝ መልአኩ ቅዱስ ዑራኤል፣ ሰዎች በጠሉኝ ጊዜ የወደድከኝ፣ እናት አባቴ በራቁኝ ጊዜ የቀረብከኝ፣ ከፈጣሪዬ ከእግዚአብሔር ያስታረከኝ፣ አማላጅነትህ ዘወትር ደጅ ለሚጠኑህ ይደረግላቸው። የእኔ አባት አልኩኝና እምባዬን አወረድኩት። ከዚያም የምናገረውን የሚያቀብለኝ ራሱ መልአኩ ሆነ። አንደበቴ ሁሉ ተፈታ። አእምሮዬ በፍጥነት እያሰበ ለአንደበቴ ያቀብለው ጀመር።
ሕዝበ ክርስቲያኑም የገናናው መልአክ የቅዱስ ዑራኤልን ተአምር ሲሰማ በጭብጨባ በእልልታና በለቅሶ ደስታውን ገለጠ። ለካ ክርስትና ከሚያለቅሱት ጋር ማልቀስ፣ ከሚደሰቱት ጋር መደሰት ነው። ይኸው ዛሬ አየሁት። ደርሶብኝ የነበረውን መከራ ስነግራቸው አዘኑ። ሳለቅስ አብረውኝ አለቀሱ። የሐዘኔን ዘመን ጨርሼ ከትላንትና ጀምሮ እግዚአብሔር መልአኩን ልኮ ታሪኬን ለውጦልኛል። በደስታ ለቅሶ የሰጠሙትን ምዕመናንን ስመለከት ክርስትና ማለት እንዲህ አንድ ሆኖ ብዙ ብዙ ሆኖ አንድ ማለት ነው አልኩ። ከእነዚህ የኦርቶዶክስ ተዋሕዶ ልጆች ጋር እንደ አንዱ ሆኜ ተቆጥሬ ከጠፋሁበት ተመልሼ የምድራዊውን ብቻ ሳይሆን የሰማያዊውንም ደስታ ሳበስራቸው የነበረውን ደስታና ለቅሶ ስመለከት አንድ የእግዚአብሔር ቃል ታወሰኝ። ይኸውም በእውነት እላችኋለሁ ካልጠፉት ከ99ኙ ይልቅ ጠፍታ በተገኘችው በግ ደስ ይለዋል። እንዲሁም በሰማይ ያለው አባታችሁ ከእነዚህ ከታናናሾቹ አንዱም እንዲጠፋ አይፈልግም። ማቴዎስ 18:13። በእርግጥ እግዚአብሔር ከቤቱ ጠፍቼበት ነበር። አሁን ግን በመልአኩ መሪነት በጌታ መሐሪነት ወደ መቅደሱ መጣሁ። የእስከ ዛሬ ኑሮዬ በውሸት የተሞላ ውስጤም ሆነ ላዬ አድፎ የህሊና ሰላሜ ተገፎ ቆስዬ ሰዎች በራቁኝና ስጋዬ ሸቶ ወላጆቼ በከዱኝ ጊዜ አንተን አግኝቼ በደሌን ለመግለጽ የእርካታ ጥማት የሚያንገበግበኝ ነበር። አሁን ግን ከመጠላት ወደ መወደድ፣ ከመረሳት ወደ መናፈቅ አመጣኸኝ። ከስራዬ ክፋትና ከሰውነቴ ኃጢአት የተነሳ ሳትጠየፈኝ ለዘላለም ያንተን መሆኔን በፍቅርህ ስበህ ማርከህ አሳየኸኝ። ያንተ ስም በሚጠራበት በተቀደሰው ስፍራ መጥታ የውስጥ ብሶቷን ችግሯን ብሎም መነቀፏን ምርር ብላ ከውስጥ በወጣ እምባ ለአንተ ለጌታዋ በገለጠች ጊዜ ቅድስት ሐናን ተመልክተህ ጅማሬዋን ሳይሆን ፍጻሜዋን ያሰመርክለት ጌታ እኔንም ሰምተኸኛልና አመሰግንሃለሁ። ኃጢአቷን አስባ ስጋዋን አርክሳ የሰበሰበችውን ገንዘብ በትና የተከተለች ሴት ዘማዊት ናት ብለው ሰላምታ እንኳን ነፍገው መንገድ ቢያሳብሩባትም አይዞሽ ብለህ በፍቅር የጎተትካት ጌታ እኔንም አይዞሽ ብለህ ከስጋም ከነፍስም ሞት እጄን ይዘህ አሻግረኸኛልና ጌታዬ ሆይ አመሰግንሃለሁ። ባለጸጋው ከትርፉ ሲሰጥ ያቺ ምስኪን ድሃ መበለት ለነገ ብላ ሳታስብ ያላትን አሟጣ ሰጠች። በሰጠችም ጊዜ በእውነት ከሁሉ አብልጣ ሰጠች ብለህ እንደመሰከርክላት መበለት የእኔንም መዳን በፈጠርክልኝ አንደበት እንድመሰክር ስለረዳኸኝ አምላኬ ሆይ አመሰግንሃለሁ። ጌታዬ ሆይ በፊትህ መቅረቤን እንደ ዋጋ አድርገህ ተቀበልልኝ። ከቤትህ በረከትን ጠግቤ ነቀፌታዬ ተወገደልኝ ብዬ ስለተደረገልኝ ነገር እንድመሰክር ስላበቃኸኝ በእናትህ በድንግል ማርያም በታዛዥህና በአገልጋይህ በመልአኩ በቅዱስ ዑራኤል ልመናና ጸሎት ዘወትር ለአፍታ ያላንተ መኖር እንደማልችል አውቄዋለሁና ከአሁን በኋላ ካንተ ጋር ልኖር ለራሴ ቃል ገባሁ። እኔንስ ከሚዘገንነው በሽታ በድንቅ ጥበብህ ፈወስከኝ። እኔ በእግዚአብሔር አዳኝነት እተማመናለሁ። አንተ ስትምረኝ ቤተሰቦቼ እጃቸውን ዘርግተው ተቀበሉኝ። አንተ ስላዳንካቸው የሚወድህ ሁሉ ዘወትር ክብር ለእግዚአብሔር ይሁን ይበሉ። የሰው ልጅ በስጋዊ ሕይወቱ ሲኖር ሥራ ያስፈልገዋልና ከምወደው መስሪያ ቤት አፍሬ ብጠፋም ደፍሬ እንድገባ ያደረግከኝ ጌታ የጠፋ ፍቅራቸውን መልሰው እንዲቀበሉኝ አድርገህልኛልና አምላኬ ሆይ አመሰግንሃለሁ። የሰው ልጅ በሕይወት ሲኖር ብዙ ነገሮች ያስፈልጉታል። አንዱ ይጎለብት እና እግዚአብሔርን እንዲሰጠው ይጠይቃል። አንዱ ይጎልበትና እግዚአብሔርን እንዲሰጠው ይጠይቃል። እግዚአብሔርም ሰው አፍቃሪ፣ ይልቁንም የጎደለንን አውቆ ሳንለምነው የሚሞላልን የሚያስፈልገንን ገና ሳንጠይቀው አውቆ የሚያዘጋጅልን አምላክ ስለሆነ ከጠየቅነውና ካሰብነው በላይ መስጠት የባህሪው ነውና ለእኔም የብዙ ጊዜ ሕመሜን በአንድ ቀን ነቅሎ ጥሎ ጤናማ አደረገኝ። መጠላቴን በመወደድ ቀየረልኝ። ስራ አጥቼ የሰው እጅ እንዳላይ ከነበረኝ ደሞዝ ላይ ተጨምሮልኝ ያልሰራሁበት ተከፍሎኝ በነበርኩበት መስሪያ ቤት እንድሰራ ያደረገ ጌታ እግዚአብሔር ነው። ለሰው የማይቻል ለእግዚአብሔር ይቻላል።
በቅዱስ ዑራኤል ቤተ ክርስቲያን ምስክርነቴን ተናግሬ እንደጨረስኩ የቅዱስ ዑራኤልን ስዕል ከጽጌሬዳ ጋር ሆነን ፈልገን ገዛን። ስዕሉን በማግኘቴ በጣም ተደሰትኩ። በቀጥታ ወደ ቤት ሄድን። የውጭውን በር አልፈን ወደ ውስጥ ስንዘልቅ የብዙ ሰው ድምፅ ይሰማ ነበር። በሳሎን በር አንኳኩተን ወደ ውስጥ ልንገባ ስንል በአንድ ድምፅ ሁሉም ጮኸው ከተቀመጡበት ተነስተው ግር ብለው ወደ እኛ ሮጡ። በየተራ አቅፈው ሳሙኝ። የእነዚህ ሁሉ የደስታ ምንጭ የእኔ መገኘት መሆኑን ሳስብ ይህንን ላደረገልኝ እግዚአብሔር ደግሜ ለእርሱ ያለኝን ፍቅር በልቤ ገለጽኩለት። ያ ምሽት እስከ ዛሬ ካሳለፍኳቸው ምሽቶች የበለጠ የደስታና የሐሴት ምሽት ሆኖ እግዚአብሔር የተመሰገነበት፣ ቅዱስ ዑራኤል በአማላጅነቱ የተነገረበት ምሽት ሆነ። እኔም አምላኬን ተመስገን ማለት ጀመርኩ። ወይ ጉድ! ለቤተሰቦቼ የበፊት መስሪያ ቤቴ ነገ ስራ እንደምጀምር ስነግራቸው ሁሉም በጣም ደስተኞች ቢሆኑ አባቴ ግን ትንሽ ረፍት ብታደርጊ ጥሩ ነበር፣ ምክንያቱም ሰውነትሽ ተጎድቷል፣ ስለዚህ እረፍት ያስፈልግሻል አለኝ። እኔም እንድሰራ የፈቀደ እግዚአብሔር ነው። ነገሮችን አስተካክሎ የጠበቀኝ እርሱ ስለሆነ ከአሁን በኋላ እንደ ራሴ ሐሳብ ሳይሆን እንደ እግዚአብሔር ቅዱስ ፈቃድ መመላለስን መርጫለሁ አልኩት። አባቴም በአባባሌ ተደናግጦ እውነትሽን ነው ልጄ ብሎ በአባትነት እጁ እቅፍ አደረገኝ። አባቴ ለረጅም ሰዓት በሐሳብ ጭልጥ ይልና ብንን ሲል አይዞሽ ሁለተኛ አልጨክንብሽም ይለኛል። ወዲያውኑ እምባው ዱብ ዱብ ይላል። እኔም አባብለዋለሁ፣ አቅፈዋለሁ፣ እለማመጠዋለሁ። እናቴ በተራዋ የደስታችን ተካፋይ ለመሆን እቤት የመጡትን ጎረቤቶቻችንንና ዘመዶቻችን መሃል ተቀምጣ ለልጄ መጥፋት ዋነኛዋ ተጠያቂ እኔ ነበርኩ እያለች ራሷን ትወቅሳለች፣ ትጸጸታለች። እንዲሁም ታቦታትን እየጠራች ምስጋና ታቀርባለች። በዚህ ሁኔታ እስከ እኩለ ሌሊት ድረስ ዘልቀን ከሩቅም ከቅርብም የመጡት ጎረቤቶቻችንን እየተሰነባበትን ወደየቤታቸው ሄዱ። እኔና ጽጌሬዳም ወደ እኔ መኝታ ቤት ገባን። ከመተኛታችን በፊት ጸሎት አድርገን እንደጨረስን አልጋዬ ላይ ሁለታችንም በጀርባችን ጋደም አለን። ጽጌሬዳ አንድ አዲስ ነገር ለመንገር እንደፈለገችና ለመናገር ግን ድፍረት እንዳጣች ደጋግማ ነገረችኝ። በእርግጥም ጽጌሬዳ ወደ ቅዱስ ዑራኤል ቤተ ክርስቲያን ሄደን ምስክርነት ሰጥቼ ከመጣን ጀምሮ ልትናገረው የፈለገችው ነገር እንዳለ ልትነግረኝ ስትል በሆነ ምክንያት ይቋረጥባታል። ሳትነግረኝ ትቀራለች። አንድ ለእኔ ለመንገር የጓጓችለት ጉዳይ እነሆ ዛሬ ወግ ደርሶት ሊደመጥ ጊዜውን ጠብቆ ቀረበ። ጽጌሬዳ እንደተኛች ፊቷንና መላ አካሏን ወደ እኔ ቀስ ብላ እያዞረች ይህንን ያህል ጊዜ ሳልነግርሽ በመቆየቴ መቼም አትቀየሚኝም። ደግሞ መንገር ስላለብኝ ነው የምነግርሽ። ግን ስነግርሽ ሳትደነግጭና ሳትጮሂ ለማዳመጥ ራስሽን አዘጋጂ ስትለኝ እውነትም ከመንገሯ በፊት ልቤ ደነገጠ። የልቤ ምት የሮጥኩ ያህል በፍጥነት መታ። እንደምንም ተረጋግቼ ግድ የለሽም ንገሪኝ ልስማው አልኳት። ከማንም በፊት የምትወጂው ማንን ነው አለችኝ። እኔም ፈጣሪ እግዚአብሔርን አልኳት። ቀጥሎስ አለችኝ። እመቤቴ ቅድስት ድንግል ማርያምን፣ መልአኩ ቅዱስ ዑራኤልን አልኳት። እንግዲህ ይኸውልሽ በምትወጂው ሁሉ ይዤሻለሁ። አሁን የምነግርሽን ታሪክ ዝም ብለሽ አድምጭኝ አለችኝና ጋደም ካለችበት ከወገቧ ላይ ቀና በማለት አልጋው ላይ ቁጭ አለች። አሳመነች ትዝ ትልሻለች አለችኝ። እኔም ትንሽ አሰብ አደረግኩና አዎ ትዝ አለችኝ አልኳት። በእርግጥ አሳመነች በአንድ መስሪያ ቤት የምንሰራ ብንሆንም ለእኔ ግን ለምን እንደሆነ አላውቅም ጥሩ ያልሆነ ስሜት ነበራት። እኔ ባለሁበት ቦታ መምጣትም ሆነ መገኘት አትፈልግም። ብዙ ጊዜ ለምን እንደማትወደኝ ለማወቅ በግሌም ሆነ ጓደኞቼን በመላክ ምክንያቷን ለማወቅ ጥሬ ነበረ፣ ግን ሳይሳካልኝ ነበር የቀረው። ጽጌሬዳም ንግግሯን በመቀጠል በፊት ታዲያ አሳመነች አንቺን ለመጥላት የነበራት ምክንያት የማይረባና ተልካሻ ነበር። እጮኛዋ ሳምሶን በአንቺ ተጠረጥረው ነበር። እርሱ አንቺን ያከብርሻል፣ ያደንቅሻል። ላሳመነች ደግሞ ይሄ ሌላ ነገር በአእምሮዋ ፈጥሮባታል። ስለዚህ ሁል ጊዜ ለአንቺ ጥሩ ያልሆነ አመለካከት ነበራት። ውስጥ ውስጧን ያብሰለስላት ነበር። ሰዎች ሲያመሰግኑኝ ስትሰማ እበጂ እበጂ ይላት እንደነበረ ትነግረኝ ነበር። ግን የምትነግረኝን ነገር ቦታ አልሰጠውም ነበር። አንቺ ስራውን ትተሽ ከጠፋሽ በኋላ እርሷን በጣም ታማ ነበረ። ከመስሪያ ቤት ሰዎች ጋር ተሰብስበን ለመጠየቅ ቤቷ ስንሄድ እሷ አትመስልም። እንዴት ገርጥታለች መሰለሽ! ጸጉሯ ጭብርር ብሎ ከንፈሯ ኩበት መስሎ ብቻዋን ትለፈልፋለች። ያንን አይኗን እያጉረጠረጠች ትሳደባለች።
ቤተሰቦቿ ሁሉ የተሰላቹ ይመስላሉ። በቤት የነበሩትም እናቷና እህቷ ብቻ ነበሩ። በጣም አሳዘነችኝ። ምን እንደምትል ታውቂያለሽ? ሰገራውን እንዳታነሺው ደግሞ ያንቺን ስም እያነሳች አንቺ ግን አንሺው አንሺው እያለች ትጮህ ነበረ። ግን የሚገርመው ረዥም ጊዜ ታማ ተሰቃይታ ሞተች ብላ ጽጌሬዳ ረዳች። ጠዋት ወደ መስሪያ ቤት መሄድ ስላለብን እኔና ጽጌሬዳ እኩለ ሌሊት ከመሆኑ በፊት ተኛን። ቢሮዬ ስገባ ጸሎት ጀመርኩ። ከጽጌሬዳ ጋር አርፍደን ነበር ስራ የገባ ነው። የቢሮውን ቁልፍ ተረክቤ ቢሮዬን ከፍቼ ስገባ እንደ ድሮ ዘው ብሎ ገብቶ ወንበር ላይ ዝርፍጥ ማለት ቀረ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ብዬ አማትቤ በእግዚአብሔር ስም ባርኬ መቀመጫዬ ላይ ቁጭ አልኩ። በቢሮዬ ውስጥ ከቅዱስ ዑራኤል ቤተ ክርስቲያን የገዛሁትን የኡራኤልን ስዕል ሰቀልኩት። ለጨነቀው፣ ለቸገረው፣ ግራ ለገባው የኡራኤልን ስዕል እያሳየው ምስክርነቱን እየተናገርኩ ከጭንቀታቸው ከችግራቸው ጋር ግራ ከመጋባታቸው በአማላጅነቱ እኔን እንደረዳኝ እንዲረዳቸው ቃል ገባሁ። በዚህ ቀን ወደ ረፋዱ ላይ በቢሮዬ ውስጥ ስራ ላይ እንዳለሁ ከአስተዳደሩ ስልክ ተደወለልኝና ውዝፍ ያልሰራሁበትን ብር የ2 ዓመት ከ6 ወር ወጪ እንደተደረገልኝና መውሰድ እንደምችል ነግረውኝ በስራዬ ብርቱና ትጉህ እንድሆን ገልጸውልኝ ስልኩን ዘጉት። እኔም አመስግኜ ስልኩን ዘጋሁት። ስላደረገው መልካም ነገር ሁሉ እግዚአብሔርን አመሰግነዋለሁ። መዝሙር 34:2። 5 ደቂቃ ቀደም ብዬ ከቢሮዬ ወጥቼ የተደረገልኝን ገንዘብ ተቀብዬ ወደ ቤቴ ከመሄደ በፊት አስተዳደሩ ቢሮ ሄጄ ስለተደረገልኝ ነገር ሁሉ አመሰገንኳቸው። ሌላው የሄድኩበት ምክንያት ቅዳሜን ግማሽ ቀን ስለምንሰራ የነገዋን ቅዳሜ በጠዋት ከቤተሰቦቼ ጋር መንገድ ለመሄድ አስበን ነበርና ድፍረት ካልሆነብኝ የነገን ቢፈቅዱልኝ እባኮ የማልቀርበት ስለሆነ ነው። ባይሆን በእረፍት ጊዜ ገብቼ ያልሰራሁበትን ጊዜ እሸፍናለሁ ብዬ ጠየቅኳቸው። እርሳቸውን ምንም ሳያንገራግሩ ፈቀዱልኝ። አርብ ማታ ቤተሰቦቼን በነገው ዕለት ወደ ደብረ ብርሃን እንደምወስዳቸውና ከእነዚያ መልካም ሰዎች ጋር ላስተዋውቃቸው፣ ላዛምዳቸው እንዳሰብኩ ነገርኳቸው። በእርግጥ ለማዬ በተገኘችው አጋጣሚ ነግራት ስለነበር አዲስ ባይሆንባትም ለሌሎቹ ግን አዲስ ነበር። ይህንን ያህል ዓመት ሳይጠየፉኝ፣ ሳያርቁኝ፣ የሚበሉትን አብልተውኝ፣ የሚጠጡትን አጠጥተውኝ፣ የሚለብሱትን አልብሰውኝ፣ በመጠለያቸው አስጠግተውኝ ያኖሩኝ እውነተኛ የእግዚአብሔር ወዳጆች ወደሆኑት ሰዎች ቤት ነው የምወስዳችሁ አልኳቸው። ሁሉም ደስተኝነታቸውን ገለጹልኝ። አባቴ ግን አንድ ትልቅ ቀጠሮ ነበረኝ፣ ግን የፈለገ ነገር ቢሆን ከዚህ አሁን ከምትነግሪኝ ነገር አይበልጥብኝም አለኝ። እንግዲያውስ ፈቃደኞች ከሆናችሁልኝ እዚያም ያሉት ባይወልዱኝም እግዚአብሔር የሰጠኝ መንፈሳዊ ቤተሰቦቼ ናቸው። እናም አድረን ነገ ነው ወደ ቤት የምንመለሰው አልኳቸው። ሁላችንም ስንሄድባቸው እንዳይቸገሩ አለች እማዬ። ባይሆን የሚለበሰውን ከዚህ ይዘን እንሄዳለን፣ ሌላው ግን እግዚአብሔር ያዘጋጃል አልኳት። ሁሉም እንደሚሄዱ በደስታ ገለጹልኝ። እግዚአብሔር ያክብርልኝ፣ ሰላም እደሩ ብዬ መኝታ ቤቴ ገባሁ። ጉዞ ወደ ደብረ ብርሃን። ከሁላችን ቀድማ ከመኝታዋ የተነሳችው እናቴ ነበረች። ከነገርኳት ጀምሮ ከምን አይነት ሰዎች ጋርና እንዴት አይነት ቤት ውስጥ በእንዴት አይነት ሁኔታ ኖር እንደነበረ ለማየት በጣም ጓጉታለች። ለምንሄድባቸው ሰዎች ያስፈልጋቸዋል ብላ ያሰበችውን ለእኛም እንደ ስንቅ ቢጤ ለማዘገጃጀት በማሰብ ቀድማ ተነስታ ሰራተኛችንን ቀስቅሳ ተፍ ተፍ ትላለች። ወንድሜና እህቴ እንዲሁም አባቴ የነበራቸውን ፕሮግራም ስልክ እየደወሉ ለሌላ ጊዜ በማዘዋወር ወደ ደብረ ብርሃን ከኔ ጋር ለመሄድ በዝግጅት ላይ ናቸው። ሁሉም ነገር ተዘገጃጅቶ በመልክ በመልኩ ሆኖ ወደ ደብረ ብርሃን ለመሄድ ሽንጧን ገትራ በቆመችው በአባዬ መኪና ከኋላ በኩልና ፖርቶ መጋሊያን ላይ የሚያስፈልጉንን ነገሮች ጭነን ከጠዋቱ 5 ሰዓት ገደማ ከቤት ወጣን። ቀስ እያልን እያረፍን እየተዝናናን ወደ 10 ሰዓት ገደማ ደብረ ብርሃን ስላሴ ደረስን። ከመኪና ወርደን የስላሴን ቤተ ክርስቲያን ተሳልመን ስንወጣ ከማማ ጋር ወደዚህ ቤተ ክርስቲያን እየመጣን የተሳለምንባቸው ጊዜያት ታወሱኝ። አይማማ አልኩ። ለእኔ ብለው የሆኑት ነገር ታወሰኝ። ይልቁንም አንድ ቀን አንድ ጎረምሳ ከኋላዬ ቁጭ ብሎ በጠጠር ጀርባዬን መጥቶኝ ምን አደረግኩ ስለው ጸያፍ ስድብ ሲሰድበኝ እማማ እንዴት አድርገው ሊመቱት እንደነበረ ታወሰኝ። እማማ ለእኔ መዳን ምክንያት ናቸው በማለት ነገርኳቸው።
የማማ ልጅ አቶ ይመርን ለመጀመሪያ ጊዜ ያገኘሁበት ቦታ ላይ መኪናችን ደረሰች። አባዬ በል መኪናዋን እዚህ አቁም አልኩት። ወዲያው የዚህን ቦታ ውለታ ነገርኳቸው እና በዚህ በኩል አሳብረ ሂድ አልኩት። አሁን የመኪናውን መንገድ አቋርጠን ወደ ጎጆ ቤቶቹ የሚያደርሰንን መንገድ ያዝን። ይህ መንገድ ሳይሆን በሳር የተሸፈነ ሜዳ ነው። የጥርን ወራት ጨርሰን የየካቲትን ወር የምንይዝበት ወቅት ስለነበረ በዚህ ወር ክምሩ የሚፈርስበትና እህል የሚወቃበት ጊዜ ነው። ስለሆነም በየሜዳው ላይ የተዘራ ዘር ስላልነበረ የአባዬ መኪና ሜዳውን ለማቋረጥ ወደ ጎጆ ወይም ወደ እነማማ ቤት ለመጠጋት አልተቸገረችም ነበር። ከሩቅ እማማን ተመለከትኳቸው። ውስጤን ደስ አለኝ። እማማ ብዙ ጊዜ ቅዳሜ ወይም እሁድ አሁን ከተቀመጡበት ከዛፏ ስር ቁጭ ብለው ለዶሮዎቹ እህል ይበትናሉ፣ አሊያም እንዲሁ ዝም ብለው መቀመጥን ያዘወትራሉ። ዛሬም እንደወትሮው ለዶሮዎቹ እህል በመበተን ላይ ነበሩ። ቤቶቹ አጠገብ ደርሰን ከመኪናው ወርደን መኪናው በራቸው ላይ መቆሙ አዲስ ነገር ነበርና በቤት ውስጥ የነበሩት ተንደርድረው ከቤት ወጡ። በመኪና ውስጥ የነበርነው እኛ ሁላችን ወረድን። እኔ ሮጬ እማማ ላይ ተጠምጥሜ ሳምኳቸው። እማማ አላወቁኝም ነበር። ልክ እንዳወቁኝ ብድግ ብለው አቅፈው ሳሙኝ። ከቤት ወጥተው በሩ ላይ ቆመው የነበሩት አቶ ደመረና ባለቤቱ ውባለም እኔ መሆኔን ሲያውቁ እጃቸውን ዘርግተው ተቀበሉኝ። ሁለቱንም በየተራ ሳምኳቸው። ተያይዘን ወደ ውስጥ ገባን። ሁሉንም ከቤተሰቦቼ ጋር አስተዋወቅኳቸው። በስጋ የወለዱኝን ቤተሰቦቼን እንዲሁም በመከራ ጊዜ አለሁልሽ ብለው ክፉን ዘመን ተጠልዬ ያሳለፍኩባት የፍቅር ማዕድ የተቋደስኩባት ቤት ይህቺ ነበረች። በዚች ቤት ውስጥ ነው እግዚአብሔርን ያወቅኩት፣ ሕይወቴም የተለወጠው። እንዲሁም ቀን የምንሰራውን ሰርተን ማታ ተሰባስበን እንጀራ ስንቆርስ በነፃነት በተድላ ደስታ ስንበላ ስንጠጣ ይኖርኩባት። ስመ እግዚአብሔርን ጠዋትና ማታ በመጥራትና በመጸለይ የምንፈልገውን ያገኘንባት የፍቅር ቤት ነበረች። አቶ ደመረ መቼም እንግዳ ማስተናገድ ያውቅበታል። አንዱን ጠቦት ጎትቶ በማረድ እንጨት ሰባብሮ በማምጣት አነደደ። እየሞቅን ስጋውን እየጠበስን መብላት ጀመርን። ወይዘሮ ባለምም ቡናውን ታፈላለች። በዚያ ላይ የማማ ጨዋታ ተደማምሮ ልዩ የሆነ ምሽት አሳለፍን። በመጨረሻ ከነማማ ጋር በነበርኩበት ጊዜ እንደምናደርገው ጸሎት አድርሰን መዝገበ ጸሎት አንብቤላቸው ሁላችንም ተኛን። ጠዋት እማማ እህል ከመቅመሳቸው በፊት ያዘዙኝን የቅዱስ ዑራኤልን ጸበል ከመኪና አውጥቼ ሰጠኋቸው። ውብ ዓለምም እምነት እንዳመጣላት ጠይቃኝ ስለነበር አስረከብኳት። አቶ ደመረ የነበረ ገንዘብ አልቆ ምንም ባልነበረኝ ጊዜ ለመሳፈሪያ ትሆንሽ ብሎ የሰጠኸኝ 50 ብር እነሆ እግዚአብሔር ይስጥልን ብዬ ብመልስለት አልቀበልም አለኝ። በግድ ተለማምጬና ተቆጥቼ ሰጠሁት። በመቀጠል ቤተሰቦቼ እነማማን ቤተሰብ እንዲመርቁልኝ ጋበዝኳቸው። አባዬ፣ እማዬ፣ ወንድሜና እህቴ መርቀው ከደረሱ በኋላ እኔም የድርሻዬን ለመመረቅ ተነሳሁ። በቅድሚያ አቶ ደመረን፣ ምክንያቱም በመንገድ ላይ ተገናኝተን ማረፊያ በጠየቅኩ ጊዜ ያለምንም ማቅማማትና ማንገራገር ቤቴ እግዚአብሔር ነው ብሎ ወደ ቤቱ አምጥቶ እንድኖር ስለፈቀደልኝ፣ በመቀጠል ውባለም አንድም ቀን ሳታስከፋኝ ተፈቃቅረን ተዋደን እንድንኖር ስለፈቀድሽልኝ ከልቤ አመሰግንሻለሁ። እግዚአብሔር ያሰብሽውን ሁሉ ይፈጽምልሽ። በመጨረሻ እማማ ለእኔ በዚህ ቤት ከገባሁ ጀምሮ ከእግዚአብሔር የተሰጡኝ ልዩ ስጦታዬ ኖት። አሁንም ቸርነቱ የማያልቅበት ፈጣሪ ዕድሜውን እንዲሰጥልኝ ቅዱስ ፈቃዱ ይሁንልኝ። በዚህ ቤት ያገኘሁትን ፍቅርና ትምህርት በገንዘብ የሚተመን አይደለም። ቢሆንም ግን እኔ በዚህ ቤት የነበርኩበትን ዓመታት ስራ እንደሰራሁ ተደርጎ የ2 ዓመት ከ6 ወር ደሞዝ ታስቦ ወደ 30 ሺህ ብር ተሰጥቶኛል። ይሄ ብር እንዲከፈለኝ ያደረገ እግዚአብሔር መሆኑን አውቃለሁ። ይህ ብርም የተሰጠኝ በእናት አባቴ ቤት ተቀምጬ ወይም ስራዬን ሰርቼ ሳይሆን በዚህ ቤት ፍቅርን ተላብሼና የፍቅር ሰው ሆኜ ብዙ ትምህርት ተምሬ የወጣሁበት በስጋም በነፍስም ሕክምና ያገኘሁበት የፍቅር ቤት ነው። ይሄ ብር ደግሞ የሚገባው ለዚህ ቤት ነው። ስለሆነም ይህንን ብር የዚህ ቤት አባወራ አቶ ደመረ ከአባቴ እጅ እንዲረከቡ በትህትና ጠይቃለሁ አልኩ። ለሁሉም እንግዳ ነገር ስለሆነባቸው ግር ብሏቸዋል። አባቴ ብሩን ለአቶ ደመረ ሲያስረክብ በእኔ መሪነት እያጨበጨብን እግዚአብሔር ይመስገን፣ እግዚአብሔር ይመስገን ለዚህ ያደረሰን የሚለውን መዝሙር ዘመረን። ጌታዬ ሆይ ጥበቃህ ከእኔ ጋር ሲሆን ጠላቶቼ ከገናናው ክብርህ የተነሳ ወደ ኋላቸው ይመለሳሉና አትተወኝ፣ እንደ ዓይን ብሌን ጠብቀኝ። ጌታ ሆይ በማዳንህ እንዲደነቁ አምላኳ ከእርሷ ጋር ነው ክንዱም ጽኑ ነው እንዲሉ ይሁንልኝ።
ክብርና ምስጋና ሁል ጊዜ ለአንተ ይሁን። ስለተደረገልኝ ነገር ብቻ ሳይሆን ስላልተደረገልኝም ነገር ጭምር ዘወትር ተመስገን በማለት እንድኖር አድርገኝ። ለዘላለሙ አሜን። ወስብሃት ለእግዚአብሔር። ተፈጸመ።